የሚመለክበት ሀገር አለ። እዚህ ሀገር አላቅም። ለሀገሩ ባዳ ለህዝቡ እንግዳ ነኝ። ለህዝቡ ባዕድ አይደለሁም። የአደም ልጅ ነን ሁላችንም፣ ግን እንግዳ ነኝ። ቀን የሚመለክበት ሀገር አለ። እናንተ ሀገር ከሌለ ችግር የለውም። ምክንያቱም ይሄ በረሃ ነው። ምን የትኛውን ቀን እንደምታመልኩት አላውቅም። ቀን ይመለካል እኮ በዚህ ሀገር። ምን ቀን ናት? ሮብ ናት። ቅዳሜ ገበያውን ነው የምትተውት? አረ ሮብ መቼም ያው መከረኛው ጅላኔ ናቸው አይደል? ጉድ ጉድ! ጂላኔ ጊራናም ላላልፍም። ጠይብ አስጠጋለሁ እንጂ ከዚህ በኋላ ቅድም መች መጣ። ይህም ብታዝንልኝ እዚህ ታቆምና የሆነ ነገር ታስይዝልኝ ነበር። አላኩል ያህል እኔ አይመቸኝም እንደዚህ ስለምንቀሳቀስ መክሮፎኑን በእጄ መያዝ ነው የምፈልገው። የሮብ ቀንን ለጂላኔ ከስሶ ሮብ ቀን ከሰራሁኝ ብሎ የሚያመልክ ሰው አለ። ሱብሓነላህ። በየትኛው ቁርአን የቁርአን አንቀጽ በየትኛው ሐዲስ ወይም የትኛው ሸህ ነው ሮብ ቀን ከሰራችሁ አላህ ይቆጣል ያለው? አንዳንዱ ብናርፍበት ምን አለ ይላል። እረፋ፣ ሲደክምህ እረፍ፣ ምን ችግር አለው? ሐታ ጅሙዓን አላህ إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله። ከጧት ጀምሮ ዝም ብሎ የጅሙዓ ቀን ነው ብሎ አይሆንም። ስራህን ስራ። አንዳንዱ እኮ የሚበላ የለም፣ ከሰዓት ሚስቱ ጋር ሄዶ ሊጨቃጨቅ ግን ጅሙዓ ነው ብሎ ቁጭ ብሎ ያረፍዳል። ማን ተቀመጣለህ ጅሙዓ ቀን? አዛን ሲደረግ በቀጥታ ተሎ አቋርጠህ መሄድ አለህበት። የጀመርከውን ውል እንኳን ልትጨርሰው አይገባህም። ሲጨረስስ ከጅሙዓ በኋላስ إذا قضيت الصلاة فانتشروا في الأرض وابتغوا من فضل الله። ከጅሙዓ የበለጠ እኮ የለም። ዑለማዎቹ የሙስሊሞች በዓላት ሶስት ናቸው ይላሉ። ሶስት ስል መውሊድ እያልኩ እንዳይመስላችሁ። ወላሂ መውሊድ በዓል አይደለም በሙስሊሞቹ። يعلم الله ይሄው መሻይኾች አሉ። እኔ 30 ዓመት አካባቢ ኪታብ እያየሁ ነው። አንድም ታዋቂ ዓሊም የመውሊድ ቀን የበዓል ቀን ነው ያለ አላቅም። እንዲያው ቢሰበሰቡ ምን ችግር አለው ብሎ የሚሟገት አንዳንዶች አይተናል፣ ግን ማስረጃ የለውም። ግን ነቢ ዓለይሂ ሰላቱ ወሰላም የሙስሊሞቹ በዓል ሶስት ናቸው አሉ። ሁለቱ ዓመታዊ ናቸው አሉ። አንደኛው ሳምንታዊ ናቸው አሉ ዑለማዎቹ። ሳምንታዊ ነው አሉ። ሳምንታዊው ጁሙዓ ነው፣ ግን በዓል ስለሆነ አትስሩ አላሉ። አይሰራ የሚል ነገር በፍጹም የለም። በዚህ መካከል ይህንን በሚያስተምር ሃይማኖት ውስጥ ሆነን የሆነን ቀን ከሰራችሁበት ከሰራንበት ችግር ይፈጠራል። ማን ነው ችግሩ የሚፈጥረው? ሮብ ቀን ቢሰራ ችግር ይፈጥራል የሚባለው ማን ነው? እኔ እኮ አውቃለሁ። ጎጃምና ጎንደር አካባቢ አሁን እንኳን የቀነሰ ይመስለኛል። እሁድና ቅዳሜ የሚሰራ ሰው በረዶ ታመጣብናለህ ይሉት ነበረ ክርስቲያኑ ወገኖቻችን። የምን በረዶ? ከእሁድና ከቅዳሜ ጋር ምን በረዶ አገናኘው? እንዴ ሙስሊሞች መካከል መጣንና ደግሞ ቅዳሜና ሮብ አላችሁን። لتتبعن سنن من كان قبلكم حذو القذة بالقذة حتى لو دخلوا جحر ضب لدخلتموه። اليهود والنصارى يا رسول الله؟ قال فمن غيرهم። ከእናንተ በፊት የነበሩ ሃይማኖተኞች ነን ባዮችን እርምጃ በእርምጃ ነው የምትከተሏቸው። ስንዝር በስንዝር ክንድ በክንድ ነው የምትከተሏቸው። ስም ብቻ ነው የምትቀያየሩት። የወከሎ ወላ ምናምን جحر ضب የሚባል አንድ ضብ የሚባል አውሬ አለ አሉ። ይህ አውሬ የተለየበት ከሌሎቹ አውሬዎች ዋሻ ውስጥ ነው የሚኖረው። የሚጸዳዳውም እዚያው ላይ ነው። ሌሎች አውሬዎች በተለያየ ቦታ ላይ ይጸዳዱና ዋሻ ውስጥ ሊኖሩ፣ ጉድጓድ ውስጥ ሊኖሩ ይችላሉ። ይሄ ግን በጣም አስቀያሚነቱ የሚበላው እዚያ ነው፣ የሚያራው እዚያ ነው፣ የሚሸናው እዚያ ነው። ግማቱ በሰፈሩ ከሄደ አካባቢውን ነው የሚያሸተው። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አይሁድና ነሳራ ከእናንተ በፊት የነበሩ ሰዎች በሚመሯችሁ መንገድ ተከትላችሁ የመሄዳችሁ ምልክት እሱ ዋሻ ጋ እንኳን እሱ ጉድጓድ ውስጥ ሲገቡ ብታዋቸው የሆነ ነገር ቢኖር ነው እንጂ እንዴት ይገባሉ አይሁዶች ብላችሁ ትገባላችሁ። እንዲያው አይ እዚህማ አናደርገውም የምትሉት የላችሁም። የዒሳን ልደት አከበሩ፣ እኛም የነቢ ልደት እናከብራለናል። የቅዱሳን ምናምን ብለው የማርያምን የምናምንን የራጉኤልን የሩፋኤልን አከበሩ፣ እኛም የመሻይኾቻችንን ልደት እናከብራለን። ከማናንሰን አልነ። ይህንን ማስታወሳቸው ነው ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ይህንን ይመስለኛል ወንድማችሁ አብዱልዓዚዝ እና መሰሉ የዚህ ፕሮግራም አዘጋጆች ከዚህ ካልቶበትነ እርቁ ላይመጣ ይችላል። የአላህ እርቅ አይወርድም።